ንግድ ምክር ቤቶች ከግሉ ዘርፍ ጥቅም ጋር የተሰናሰሉ ሀገራዊ ፖሊሲዎች፣ መመሪያዎች፣ ደንቦችና አሰራሮች ከግሉ ዘርፍ ፍላጎት፣ መብትና ጥቅም ጋር የማይጋጩ መሆን አለመሆናቸውን በመተንተን ጥናታዊ ዘገባዎችን በማዘጋጀት መፍትሄ ሀሳብ በማቅረብ አሰራሮች፣ ፖሊሲዎች፣ ሕጎች በሚቀየሩበት እንዲሁም በሚሻሻሉበት ሁኔታ ዙሪያ የበኩላቸውን አስተዋጽኦ ያበረክታሉ። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት የቴክኒክና ሙያ ስልጠና ዘርፍ ላይ ያተኮረም የመንግስትና የግሉ ዘርፍ የምክክር መድረክ ከሰሞኑ አካሂዶ ነበር። የምክክር መድረኩም የግሉ ዘርፍ እንዲሁም የቴክኒክና ሙያ ዘርፍ ተቋማት በጋራ የሚሰሩበትን ሁኔታ ለማመቻቸት ያለመ ነበር። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ኢንጂነር መላኩ አዘዘው መድረኩን በንግግር ሲከፍቱ እንዳሉት የኢትዮጵያ ቴክኒክና ሙያ ስልጠና ስርዓት ዘርፈ ብዙ ጥቅም እንዳለው ጠቅሰው የመንግስትና የግሉ ዘርፍ የምክክር መድረክ ማካሄድ ያስፈለገበትን ዓላማ እንዲህ ገልጸዋል።
የኢትዮጵያ ቴክኒክና ሙያ ትምህርትና ስልጠና ስርዓት ዋነኛ ዓላማ ለወጣቶች ተገቢውን ስልጠና በመስጠት በኢኮኖሚ ውስጥ የሚታየውን የክህሎት ክፍተት መሙላት በመሆኑ የቴክኒክ፣ የስራ ፈጠራና የአመራር ክህሎቶችን ማሳደግ ኢንዱስትሪ እንዲስፋፋ፣ የስራ ዕድል እንዲፈጠርና ተወዳዳሪነት እንዲጎለብት እንደሚያስችል ይታመናል። በመሆኑ የቴክኒክና ሙያ ዘርፍ የተጣለበትን የበቃና በስራ ገበያው ተወዳዳሪ የሰው ኃይል ለማፍራት ይችል ዘንድ ብቃትና ቁርጠኝነት ያለው የአስተዳደርና የአመራር ስርዓት መዘርጋት አስፈላጊነቱ አጠያያቂ አይደለም። ምክንያቱም የስልጠና ተቋማት የአደረጃጀት ችግር ፈች ስልጠና ከመስጠት ጋር ከፍተኛ ቁርኝት ያለው ሲሆን፣ በተጨማሪም የቴክኒክና ሙያ ዘርፍ ከላይኛው እስከ ታችኛው እርከን የተናበበ ወጥነት ያለው አደረጃጀትና የተቀናጀ የአመራር ስርዓት መዘርጋት የሚሰጠውን አጠቃላይ የዘርፉ አገልግሎቶችና ምርቶችን ውጤታማ እንዲሆኑ ስለሚያስችልም ጭምር ነው። የቴክኒክና ሙያ ትምህርትና ስልጠና አስተዳደር ዙሪያ ጥናት በማካሄድ የመንግስትና የግሉ ዘርፍ ምክክር መድረክ ማካሄድ ዛሬ ያስፈለገው።
የቴክኒክና ሙያ አደረጃጀት የአመራር ስርዓቱን አገራዊ ሁኔታ ጠንካራና ደካማ ጎኖች ያሉት ነው ያሉት ኢንጂነር መላኩም ቴክኒክና ሙያ ተቋማትን የሚመሩ የዘርፉን ግብ ሊያሳኩ የሚችሉ አመራሮች በውድድር መመደባቸው በፖሊሲና ስትራቴጂው ላይ በግልጽ የተቀመጠ መሆኑን አመላክተው ያልተማከለ አስተዳደር መኖር ብሎም አንዳንድ የስልጠና ተቋማት በቦርድ መመራታቸው ከጠንካራ ጎኖች መካከል የሚጠቀሱ ናቸው ብለዋል። ይሁንና ሊፈቱ የሚገባቸው ችግሮች ባለመፈታታቸው ዘርፉ የተቀመጠለትን ግብ እንዳያሳካ መሰናክል አለ ብለዋል።
ቀላል የማይባሉና ሊፈቱ የሚገባቸው ችግሮችም አሉበት። ለአብነትም ያክል የቴክኒክና ሙያ ዘርፍ የስልጠና ተቋማት አደረጃጀትና ተጠሪነት ወጥነት የጎደለው መሆን፣ ወጥነት ያለውና ማህበረሰቡን ያካተተ የቦርድ አወቃቀር አለመኖር፣ የስልጠና ተቋማት ኃላፊዎች አመዳደብና የማትጊያ ስርዓት ወጥ አለመሆን፣ የሙያ ማህበራት ያላቸው ተሳትፎ አናሳ መሆን የሚሉት ይገኙበታል። ከዚህና በሌሎች ተያያዥነት ባላቸው ውስንነቶች ሳቢያ የተቀመጠለትን ግብ በሚጠበቀው ልክ እንዳያሳካ ሆኗል።
በቅርቡ የኢትዮጵያ መንግስት የአስፈጻሚ አካላትን መልሶ ለማደራጀት ባወጣው አዋጅ ቁጥር 1263/2014 መሰረት የቴክኒክና ሙያ ስልጠና ዘርፍ ከሌሎች ራሳቸውን ችለው ሲመሩ ከነበሩ ማለትም የስራ ዕድል ፈጠራ ኮሚሽንና ሰራተኛና ማህበራዊ ሚኒስቴር ከነበረው የሰራተኛ ዘርፍ ጉዳይና ሌሎች መስሪያ ቤቶች ጋር በማጣመር በአዲስ መልኩ የስራና ክህሎት ሚኒስቴር በሚል ማቋቋሙ ከሌሎች ሀገራት ልምድና ተሞክሮ አንጻር ሲታይ የዘርፉን ምርታ ሊያሳድግ የሚችል በመሆኑ ትልቅ የአደረጃጀት ለውጥ እንደሆነ እየተገለጸ ይገኛል። ይሁን እንጂ አሁንም ድረስ የአስተዳደርና ስራ አመራር ችግሮች መኖራቸውን የጠቀሱት ኢንጂነር መላኩ ዘዘው የቴክኒክና ሙያ ፖሊሲ መዘጋጀቱ እንደ አንድ እመርታ አንስተው የመንግስትና የግሉ ዘርፍ የምክክር መድረክ በዘርፉ የሚስተዋሉ ችግሮችን ለመቅረፍ የዳሰሳ ጥናት ማድረጉንና በዚህ ላይ የሚስተዋሉ ችግሮችን ለመቅረፍ መንግስት ችግሮችን እንዲፈታ ያለመ መሆኑን ገልጸዋል።
እነዚህንና ሌሎች ችግሮችን ለመፍታት ከጥናትና ሪፖርቶች ተነስቶ የቴክኒክና ሙያ ስልጠና ፖሊሲ ስትራቴጂ መዘጋጀቱ እንደ ጠንካራ ጎን የሚታይ ቢሆንም በዚያው ልክ ደግሞ ወደ ተግባር አለመገባቱ ችግሩን ዘላቂ እንዲሆን አድርጎታል። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ከላይ የተገለጹትን አበይት መነሻዎችን ከግምት በማስገባት የዳሰሳ ጥናት አካሂዷል። ይህንንም መሰረት በማድረግ ምክር ቤቱ በቴክኒክና ሙያ ትምህርትና ስልጠና ዘርፍ ላይ የሚስተዋሉ ተግዳሮቶችን ለመቅረፍ መንግስት ሊወስዳቸው የሚገቡ የመፍትሄ እርምጃዎችን ለማመላከት የሚረዳ እንዲሁም የቴክኒክና ሙያ ስልጠና ዘርፍ የስራ ገበያውን ፍላጎት መሰረት ያደረገ እንዲሆንና ድርሻውን በአግባቡ ሊወጣ እንደሚገባ ለማስገንዘብ የሚረዳ ምክክርም ጭምር ነው።
የከፍተኛ ትምህርት ቴክኒክና ሙያ ስልጠና የምርምር ተቋማትና የኢንዱስትሪ እንደዚሁም የኢንዱስትሪ ለኢንዱስትሪ ትስስር አዋጅ በሕዝብ እንደራሴዎች ምክር ቤት ባለፈው ዓመት ነበር የጸደቀው። በምክክር መድረኩ ላይ ጽሑፍ ያቀረቡት ዶክተር ሰለሞን ቢኖር ከአዋጅ በፊት የነበሩ አገራዊ እንቅስቃሴዎች፣ የአዋጁን አስፈላጊነት፣ አዋጅ ቁጥር 1298 2015 ምን አስገዳጅ ነገሮች ይዞ መጥቷል፣ የመንግስትና መንግስታዊ ያልሆኑ ተቋማት ኃላፊነቶች እንዲሁም የትስስሩ ሚናን በተመለከተ ባቀረቡት ጽሑፍ አመላክተዋል። ቴክኒክና ሙያ ስልጠናና በምርምር ተቋማት መካከል ከሌሎች ተቋማት የተሻለ ትስስር የነበረ ቢሆንም በዩኒቨርሲቲዎችና ኢንዱስትሪዎች መካከል ያለው ቅንጅት ጠንካራ የሚባል እንዳልነበረ ገልጿል። በዚህም መሰረታዊ ችግሩ ምንድን ነው የሚለውን ዋና ዋና ክፍተቶች ናቸው ያሏቸውን ጠቅሰዋል።
ትስስሩ ሀገራዊ የልማት ፕሮግራም ማሳኪያ ቁልፍ ተግባር መሆኑን ተረድቶ በትኩረት አለመያዝ፣ የተጠሪ ተቋማት ወይም line ministry ዎች ወይም ደግሞ ከአስተባባሪ ተቋም ውጭ ያሉት እንደ ተጨማሪ ስራ አድርጎ የመስራትና ትኩረት አለመስጠት፣ ከዚሁ ጋር ተያይዞ ደግሞ የአመራር ክፍተት መኖር፣ የአመራር ክፍተት መኖር ተያይዞ ደግሞ አደረጃጀትም ክፍተት መኖር፣ የሰው ኃይል፣ የበጀት፣ የመዋቅር ችግሮች ክፍተት መከሰትና ከዚሁ ጋር ተያይዞ የክትትልና ግምገማ ስራ ስርዓታችንም የላላ መሆኑ በብዙ ሁኔታ ተፈትሾ ታይቶ ነበር።
የከፍተኛ ትምህርት ቴክኒክና ሙያ ስልጠና የምርምር ተቋማትና የኢንዱስትሪ ብሎም የኢንዱስትሪ ለኢንዱስትሪ ትስስር አዋጅ ምን አዲስ ነገር ይዞ መጣም? ከግሉ ዘርፍ ጋር ያለው ግንኙነትስ ምን ይመስላል? የግሉ ዘርፍ የሚጠበቅበት ስራስ ምንድን ነው? የሚለውን የአዋጁን ዓላማ እንዲሁም ስለ ትስስር ምክር ቤቱ መቋቋም የአዋጁን ድንጋጌ ዶክተር ሰለሞን ቢኖር እንዲህ ገልጸዋል።
በተለይ የዚህ አዋጅ ዓላማ ቅድም የነገርኳችሁ ከዚህ በፊት የተከሰቱ ክፍተቶችን መሸፈን፣ መንግስታዊ ለሆኑ ተቋማት ለማይተባበሩ አስገዳጅ የህግ ማዕቀፍ ማምጣት፣ መንግስታዊ ላልሆኑ ድርጅቶች ደግሞ የማትጊያ ስርዓት በመዘርጋት እንዲተባበሩ ማድረግ። በአጭሩ ዓላማው ይሄ ነው። እኔ ዝርዝር ወደዚህ አልሄድም። Plus ቅድም ያሳየኋችሁ አምና ወይም ከአምና በፊት 2014 የጸደቀው በሚኒስትሮች ምክር ቤት የጸደቀው የሀገራችን ሳይንስ ቴክኖሎጂና ኢኖቬሽን ፖሊሲ ትስስርና ትብብር ብሎ ስላመላከተ የዚያ ፖሊሲ ማስፈጸሚያ የህግ ማዕቀፍ አድርጎ ማስቀመጥ ነበር ማለት ነው።
አዋጁ የቴክኒክና ስልጠና ተቋማት ስልጣንና ኃላፊነትን በተመለከተም በአዋጅ ቁጥር 1263 መሰረት ከተሰጣቸው ስልጣንና ተግባር ለትስስር ስራዎች በተለይም የሀብትን፣ የአደረጃጀትን፣ የመሰረተ ልማትን ስራዎች ለትስስር መዋልን ያመላክታል ያሉት ዶክተር ሰለሞን በትስስር የሚመጡ የአእምሯዊ ንብረት፣ የቴክኖሎጂ ሽግግር ስራዎች ማህበረሰቡን በሚጠቅም መልኩ እንዲተገበሩ የሚያዝ ነው ብለዋል።
እያንዳንዱ ተቋም ደግሞ የምታውቁት ነው። ይሄም የከፍተኛ ትምህርት ተቋም በአዋጅ ሲቋቋሙ የራሳቸው ስልጣንና ተግባር አለ። የከፍተኛ ትምህርት ተቋማት ሶስት mission አላቸው። እነዚህን ሶስት mission ከ linkage ጋር align አድርገው እንዲሰሩ ነው በአጭሩ የሚያስቀምጠው። የቴክኒክና ሙያ ስልጠና ተቋማት ተግባርና ኃላፊነትም በተሰጣቸው በአዋጅ ቁጥር 1263 ከተሰጣቸው ስልጣንና ተግባር ጋር አያይዘው ለ linkage ስራዎችን የማሳለጥና በተለይ በዚህ ላይ ያሉ የሀብትን፣ የአደረጃጀትን፣ የመሰረተ ልማትን ስራዎችን ለ linkage ስራ የማዋል ላይ ያመላክታል። ከዚሁ ጋር ተያይዞ በ linkage የሚመጡ የአእምሯዊ ንብረት የቴክኖሎጂ ሽግግር ስራዎችን linkage ን በሚጠቅም አግባብ እና ማህበረሰብን በሚጠቅም አግባብ እንዲተገበሩ ያመላክታል ማለት ነው።
አሁን ላይ ግዙፍና ትርፋማ የሚባሉ የመንግስት የልማት ድርጅቶች ላይ ትስስር የለም ያሉት ዶክተር ሰለሞን በአዲሱ አዋጅ ተቋማት ከዓመታዊ በጀታቸው 2% ለትስስር ስራዎች በጀት እንዲመድቡ በመመሪያ የሚወሰን እንደሚሆን ጠቅሰዋል።
የመንግስት የልማት ድርጅቶች እንደምታውቁት ኢትዮ ቴሌኮም፣ ሳፋሪኮም nowadays፣ ኢትዮጵያን ቴሌኮሙኒኬሽን ኮርፖሬሽን፣ የኢትዮጵያ መብራት ኃይልና የተለያዩ በተለይ በጀት በትልቅ የሚያስተዳድሩ ተቋማት linkage ጋር ብዙም ግንኙነት የለንም። ስለዚህ የዚህ አዋጅ ዋና ቁልፍ ወይም arm ነው የምንለው ከአመታዊ መደበኛ በጀታቸው ውስጥ ለትስስር ስራዎች በጀት የመመደብ ያስገድዳል። ይሄ መቼ ይሆናል? ወደፊት የትስስር አካላት ተቋቁመው በሚያወጡትና ከገንዘብ ሚኒስቴር ጋር ተወያይተን በሚያስቀምጡት percent ቅድሚያ draft proclamation ኑ ላይ 2% ብለን ነበር ያስቀመጥነው።
ነገር ግን ክቡር ጠቅላይ ሚኒስትሩ በሚኒስትሮች ምክር ቤት discussion ላይ አዋጅ ላይ ይሄ percent ባይቀመጥ ብለው በሰጡት አቅጣጫ ወደፊት መመሪያ ላይ ይቀመጣል ይላል። ግን expect የምናደርገው ማንኛውም የልማት ድርጅት 2% የአመታዊ በጀቱን ለትስስር ፈንድ ያውላል።
የተወደዳችሁ አድማጮቻችን፣ ከሰሞኑ የግሉ ዘርፍ እንዲሁም የቴክኒክና ሙያ ዘርፍ ተቋማት በጋራ የሚሰሩበትን ሁኔታ ለማመቻቸት ያለመ መድረክ ላይ ተገኝተን አዋጅ ቁጥር 1298 2015 የዳሰሰው መሰናዷችንን ነበር ያደረስናችሁ። ከፕሮግራሙ በቂ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን።